ኢያሪኮ 777 ክፍል 4። ስለ መምህር ቀቁ በርካታ ተማሪዎች እያወሩ ነው። ዝናው ገና ሳምንት ሳይሞላው እያስገረመ እያነጋገረ ነው። መምህር ቀቁ ይህን ጨርሶ አያውቅም። ቢያውቅም አንዳች ነገር የሚሰማው አይመስልም። የተለየ የራሱን የማስተማር ስልት ይዞ ዛሬም ክፍል ይገኛል። መሀል ላይ ቆሟል። ጥቁር በጥቁር ለብሷል። በፈገግታም ተሞልቷል። የተለመደችውን ስልጣን ይበቃል ውሃውንም ይዟል። ትኩር ብሎ ተማሪዎቹን እየተመለከተ መናገር ጀመረ። Every day is a birthday። መለወጥ ከፈለጋችሁ እያንዳንዱ ቀን የለውጥ መነሻ ነው። ለውጥን አትፍሩ። ስለዚህ ዛሬ የምናወራው ስለ ዓላማ ነው። እያንዳንዱ ተማሪ የሚማርበት ዓላማ ከሌለው ተማሪ አይባልም። ዓላማ ካለው ግን ሁሉ ቀላል ይሆንለታል። ግራ አይጋባም። ሾካካ፣ ወሬኛ፣ ጋግርታ፣ ተስፋ አልባ ግትር አይሆንም። ያለ ዓላማ ህይወት ባዶ ናት። አየር አስገባ፣ ካርበን ዳይኦክሳይድን ተካ። ስልጣን ይበቃል ውሃውን ጠጣ። ተማሪዎችን በትኩረት ተመለከታቸው። አንተ አውራ ጣት የምታክለው ተነሳ እስቲ። ይሄኔ እኮ እድሜው በቂጡ ነው። አንድ አይነት ሸውራራ ነው እንዴ? ለማንኛውም የወደፊት ተስፋህ ወይም ህልምህ ምንድን ነው? አውሮፕላን መንዳት። አይብራስ፣ አውሮፕላን አይነዳም ይበራል እንጂ። ደስ የሚለው ግን አውሮፕላን ማብረር ቀርቶ የሸራተን ዘበኛ አትሆንም፣ ሎተሪ አዟሪ ነው የምትሆነው። አይን ሸውራራ ነዋ። በዚህ ላይ ድንክ ነህ፣ እንደኔ ማለት እኮ ነው። ተማሪው ሳቀ። ተማሪው ተቀመጠ። መምህር ቀቁ ስልጣን ይበቃል ውሃውን ጠጣ። አንድ ተማሪ አስነሳ። ሴት ናት። በነገራችን ላይ በዓለማችን ላይ ከወንዶች ይልቅ ሴቶች አእምሯቸውን አይጠቀሙበትም እንጂ ሲግመንድ ፍሩድ በ39 ዓመት የሴቶች ጥናቱ እንደተረዳው ሴቶች በ IQ ከወንዶች 1.54% የተሻሉ ናቸው። ግን ንፍጥ ናቸው፣ አይጠቀሙበትም። ለማንኛውም አንቺ አይንሽ የሚያምረው ልጅ ተነሽ እስቲ። አይኗ የሚያስደምመው ልጅ ተነስታ ቆመች። ፈገግታዋም ገዳይ ነው። ማነው ስምሽ? አይኔ። ኡቴ። እሺ፣ ለመሆኑ አላማሽስ? ዶክተር። የምን ዶክተር? የልብ። ለምን? ብዙ ልበቢሶች ስላሉ። ልብሽ ይጥፋ። አንቺ ራስሽ ልበቢስ ነገር ነሽ። አሁን አንቺን የመሰለሽ ሾካኪትና ውሸታም ነች የልብ ሐኪም የምትሆነው። ይልቅ ረጋ ብለሽ አስቢ። ቢበዛ ግን አስተናጋጅ ነው የምትሆኚው። ስለዚህ መስተንግዶ እንዴት እንደሚስተናገድ ተማሪ። ወይ ጉድ! አንቺም ብሎ የልብ ሐኪም ፊጠኛ ነገር ነሽ። ተቀመጠች። ተማሪው ይስቃል፣ ያውካካል። መምህር ቀቁ ስልጣን ይበቃል ውሃውን ጠጣ። የክፍሉን ውብ ተማሪ አስነሳ። ልጁ የሀብታም ልጅ ነው። ሰውነቱም ያምራል። ብዙ ሴቶች በሱ ፎንቃ እንደተመቱ ወሬ አቀባዮች ይናገራሉ። ልጁ በመጠኑ ግድ የለሽም ነገር ነው። አንተስ? ዝነኛ እግር ኳስ ተጫዋች። ሙት በል እስቲ። ይሙቱ። ኧረ አባትህ ይደፋ። ደግሞ ሙት ይላል እንዴ ይሄ እከካ። በቅርቡ ጉልበት ይሰበራል። ምን አለ በለኝ ቆሻሻ። የእንግሊዝ፣ የስፔን፣ የጀርመን፣ የጣሊያን ኳስ ስታይ እውነት መሰለህ? ህልመኛ። ለክርስቲያኖ ሮናልዶ አስተማሪው እግር ኳስ ተጫዋች መሆን አትችልም ብላው የዓለም ድንቅ ተጫዋች ለመሆን ችሏል ብለህ ምክሬን ላትቀበል ትችላለህ። ግን ሐቁን ልንገርህ፣ አንተ ቡናም ጊዮርጊስም ደደቢትም አዋሳ ከነማም አትገባም። አፍቃሪ ሆነ ነው የምትቀረው። ቢበዛ እግዜር ካዘነልህ ግን የስፖርት ጋዜጠኛ ትሆናለህ። ተቀመጠ። ተማሪው ይስቃል። ስልጣን ይበቃል ውሃውን አንስቶ ጠጣ። ተማሪውንና ክፍል ውስጥ ገብተው የሚያስተምሩትን መምህራን በተመለከተ በእያንዳንዷ ክፍለ ጊዜ የሚከናወን ድርጊት ለቢሮ ሄዶ ሹክ የሚለውንና ተማሪዎች ጆሮ ጠቢ እያሉት የሚጠሩትን ተማሪ አስነሳ። ልጁ አያምርም፣ አያስጠላም። አይኑ ግን ቅብዝብዝ ነው። ጆሮው እንደ ዲሽ ትልቅ ነው።
ተነስ እስቲ። ስምህ ማን ነው? ቅዱስ። አንተም ብሎ ቅዱስ፣ እርጉም ይሻልህ ነበረ። ቅማላም ነገር ነህ። What is your future? የለኝም። ምን አባሃልክ? የለኝማ። ጥንባታ ዓላማ የለኝም ይላል እንዴ? ዓላማ ከሌለው የተሳሳተ ዓላማ ያለው የተሻለ ነው። በፍጥነት ከክፍል ውጣ። የአንተ አይነቱን ተማሪ ማስተማር ትልቅ ኃጢአት ነው። ሂድ unit leader ኡ ጋር መምህር ቀቁ አባሮኝ ነው ብለህ ተናገር። ተማሪው ወጣ። መምህር ቀቁ ውሃውን ጠጣ። ተማሪውን በግርምት ተመለከተ። ሁሉም ይመለከቱታል። በህይወት ጉዞ ላይ ስኬት አለመሆን ብዙ ነገር አለ። መምህር ቀቁም ቀጠለ። በህይወት ጉዞ ላይ ስኬታማ ለመሆን በተለይ በትምህርት ዓለም ዓላማ የግድ ነው። ፈረንጆች ABCDEF የሚባል አባባል አላቸው። ፍቺውን የሚያውቅ አለ? ፈሳሞች ጥሩ ነገር መች ታውቃላችሁ? አጠቃላይ እውቀት ላይ ባዶ ስብስብ ናችሁ። የእናንተ ትልቁ ችሎታ ምክንያት መደርደርና ለፈተና ብቻ ማጥናት አሊያም መኮረጅ ነው። ሰርገኛ መጣ በርበሬ ቀንጥሱ ነው። ቅማላሞች አንብቡ እስቲ፣ ዓለምን እወቋት። ተማሪ ተመራማሪ ይባል ነበር በፊት ማለት። አሁን ግን ተማሪ ቱልቱሌ ቆማሪ ነው። የወሬ ዘመን ላይ ነን። የዘንድሮ ተማሪ ምክር ሰምቶ በማፍሰስ የሚያክለው የለም። ንፋስ ናችሁ። ለማንኛውም ABCDEF ያልነው A ability፣ B belief፣ C commitment፣ D discipline፣ E effort and faith ናቸው። ተማሪው በዝምታ ያዳምጣል። የተወሰኑት ማስታወሻ ይቀዳሉ። ዝሆን የሚያክል ጉራማይሌ ቀላቅሎ የሚናገር፣ ሙዝ መብላት በጣም የሚወድ፣ ሁሌ ካፍንጫው ንፍጥ የማይጠፋ የጅል ፊት ያለው ተማሪ ተነሳ። እሺ አቶ ንፍጦ አንተስ? አስተማሪ መሆን። የምን አስተማሪ? Physics teacher። በጣም ይገርማል። አመዳም ቆለጣም ነገር ነው። አይደለም አስተማሪ ሊስትሮ እንኳን ብትሆን የሰው ጫማ ታበላሻለህ። አስተማሪነት መቀለጃ መሰለህ? ሽንታ ደግሞ ፊዚክስ ይላል እንዴ? አማርኛ እንኳን አትልም። እግዚአብሔር ካዘነልህ ቢበዛ የምትሆነው የትምህርት ቤት ዘበኛ ነው። አስተማሪ የሚሆኑት ከ1000 ሰዎች አምስት ናቸው። ሌላው አስተማሪ ሳይሆን ጮሆ በል ነው። አስተማሪ ለመሆን ሶስት አይን ያስፈልጋል። ገባ? የኔ አህያ ፈረስ የመሰልክ ጡብ ራስ ነገር ነው። ስልጣን ይበቃል። ውሃው አለቀች። ኪስ ውስጥ አስቀመጣት። ህይወት ውሃን ነበር ቤልጅየም ሀገር የሚወደው። ለማንኛውም ነገ እውነተኛ ዓላማ የሌለው ተማሪ እዚህ ክፍል ውስጥ እንዳይመጣ። ዝም ብላችሁ ጊዜያችሁን ክፍል ውስጥ ከምታቃጥሉት፣ የቤተሰባችሁን ብር ከምትጨርሱ፣ ክፍል ውስጥ መታችሁ ወሬ ከምታቦኩ፣ ሐሜት ከምትወጥሩ፣ ሰው ከምትቦጅቁና ከምትዘለዝሉ፣ ስለ ሰይጣን ብላችሁ ስለ ዲሞ ጊዮርጊስ ብላችሁ እቤታችሁ ተጎለቱ። Movie ምናምን ከልሙ። ከተቻላችሁ ራሳችሁን አንቁ። ወጣ። በነጋታው ተመልሶ ሲመጣ ክፍሉ ወና ነው። መምህር ቀቁ ደስታ እያታየበት unit leader ኡ ጋር አመራ። Unit leader ኡ ብዙ መጮህ የሚወዱ ናቸው። የ10ኛ ክፍል ተማሪዎች የሉም፣ ዓላማ እንፈልግ ብለው ቀርተዋል። መምህር ቀቁ በደስታ ፈነደቀ። እነሆ ከ15 ቀናት በኋላ ተማሪዎች በሙሉ ዓላማቸውን ፈልገው ራሳቸውን ለለውጥ አዘጋጅተው ሰውነታቸውን፣ አእምሯቸውን፣ ሕሊናቸውን፣ አስተሳሰባቸውን አጥበው ክፍል መጡ። ቀይ በቀይ ለብሷል። ውሃውንም ይዟል። በፈገግታ ተሞልቷል። ተማሪዎችን በትኩረት ተመልክቶ መናገር ጀመረ። በመጠኑ መምህር ቀቁ ረጋ ብሏል። ተማሪዎች፣ every day is a birthday። መለወጥ ከፈለጋችሁ እያንዳንዷ ቀን የለውጥ ጊዜ ናት። ዛሬ ስለ ጥናት እንቋደሳለን። ተማሪ ካለ ዋነኛ ነገር ጥናት ነው። ጥናት በጣም ወሳኝ ነገር ነው። ጥናት ላይ ጭንቅላቱ ስስ የሆነ ተማሪ ውጤት ላይም ስስ ነው። ስለዚህ ወጥራችሁ ማጥናት፣ ለጥናት ጊዜ መመደብ፣ በተለይ ከአስተማሪዎቻችሁ አንድ ምዕራፍ ቀድማችሁ ብታነቡ ድንቅ ይሆናል። ሲደገምላችሁ ግልጽ ይሆናል። እንደ ሰነፍ ተማሪ አስተማሪ የሚለውን ብቻ አትስሙ። የተጻፈላችሁን ብቻ አታንብቡ። ተጨማሪ የመረጃ መጻሕፍትን አንብቡ። ትምህርት ወይም መማር እኮ ቀላል ስራ አይደለም። School of Life የሚል ፊልም ተመልከቱ። እዚያ ላይ ድንቅ ንግግር አለ። መማር አስተዋዮች ብቻ የሚጓዙት ታላቅ ጉዞ ነው ይላል። ይህን ማወቅ አለባችሁ። ቢበዛ ለ120 ደቂቃ ብቻ አንብቡ። ትምህርትን እየቀያየራችሁ አንብቡ። ምናለ ቀለሜ የሚባለውን የክፍላችሁ ተማሪ ስለ ጥናት ብትጠይቁት ምን አለ ከሚበልጣችሁ ተማሪ እናንተ ጋር የሌለውን ነገር ብትቀስሙ። እናንተ የዚህ ችሎታ የላችሁ። የእናንተ ትልቁ ችሎታ መናናቅ፣ መተራረብ ነው፣ መተማማት ነው። አንዱ ስለሌላው ተማሪ ድክመትን መናገር ነው፣ አቃቂር ማውጣት ነው። ደደቦች፣ ዘልዛላ ኮተታሞች ናችሁ። በምቀኝነት የተሞላችሁ ናችሁ። ውሃውን ጠጣ። ጠረጴዛው ላይ የነበረውን መጽሐፍ አነሳ። የጉብዝና ሚስጥር የፈጣን ጥናት መላ ይላል። አሳያቸው። ስለ መጽሐፉና መጽሐፉ ውስጥ ስላለው መረጃ በእርጋታ አስረዳቸው። በምሳሌ እያጣቀሰ ነገራቸው። ተማሪ ፊት ላይ ደስታ ይንጠባጠብ ነበር። ሰነፍ ሆኖ የተወለደ የለም፣ ጎበዝ ሆኖ የተወለደም የለም። መለወጥ ይቻላል። ግን እናንተ ለውጥን ትፈራላችሁ። አልሻሻልም አትበሉ። ይሄ የአሜሪካ ኬንያዊ ግማታም ሻንቅላ ፕሬዚዳንት ምንድን ነው ያለው? Yes we can። በቃ እናንተም yes we can በሉ፣ yes I can በሉ። ተስፋ እንደሌለው ሬሳ በቁማችሁ አትቀበሩ። ድክመታችሁን የሚነግራችሁን ሰው አክብሩ። ድክመታችሁን አሻሽሉ። ለማንኛውም ወደ ጥናት ስትገቡ ብዙ አስቸጋሪ ነገሮች አሉ። ስለዚህ ነገ ከምሳ ሰዓት እስከ 8 ሰዓት ተኩል በፊት ጎበዝ ተማሪ የነበራችሁ እና አሁን ደነዝ የሆናችሁ እንዲሁም የጥናት ሙዱ የጠፋባችሁ ተራ በተራ እኔ ቢሮ ብትመጡ ለመወያየት ጥሩ ነው። ሴቶች ስትመጡ አደራ አጭር ቀሚስ አድርጋችሁ እንዳትመጡ። ሰይጣን ሊያሳስተኝ ይችላል። በዚያ ላይ ግልጽ ውይይት ለማድረግ ፈቃደኛ ካልሆናችሁ እንዳትመጡ። ሰማያዊ በሰማያዊ ልብስ ለብሷል። የቢሮውን ንጽህና ቃላት አይገልጹትም። ክፍሉ ውስጥ ቁጥር ስፍር የሌለው የአማርኛ፣ የእንግሊዝኛ፣ የኦሮምኛ፣ የፈረንሳይኛ መጽሐፍት ይታያሉ። መምህር ቀቁ አምስት ቋንቋዎችን አቀላጥፎ መናገር ይችላል። አሁን ለምክር የሚመጡ ተማሪዎችን እየጠበቀ ነው። ካለው ሰዓት 5 ደቂቃ ቀደም ብሎ አንድ ተማሪ በር ላይ ቆሞ ሲመለከት ተደስቶ በፈገግታ ተሞልቶ አስገባው። ተማሪው በቢሮ ውበት እጅግ ተደነቀ። ይህን አልጠበቀም ነበረ። ተቀመጠ። በፊት ስንተኛ ትወጣ ነበር? 2። አሁንስ? 22። ለምን ቀነስክ ታዲያ? ፍቅር ይዞኝ ነው teacher። ቤተሰብ ያውቃል? አረ በጭራሽ። ለመሆኑ ከማን ነው? 10ኛ ክፍል ናት። ለምን አፈቀርክ ታዲያ? Teacher፣ ቂጧ ደስ ይላል። የዲማው ጊዮርጊስ፣ አንተ ዲቃላ፣ አንተ ቅል ራስ፣ አንተ አተላ። እውነቱን ልንገርህ፣ በዓለማችን ላይ በኤችአይቪ በብዛት የሞቱ ሰዎች ቂጥ የሚወዱ ናቸው። ምን አባህ አስበህ ነው የምትወደው? ሰምጠህ ልትቀር አስበህ ነው? በል አሁን በፍጥነት ይህንን አለና አንዲት አረንጓዴ ወረቀት ሰጠው። ብቻህን አንብበው፣ ለብቻ። አመሰግናለሁ መምህር ቀቁ። አሁን ጥፋ ከዚህ ቂጥ አፍቃሪ። ትንሽ ቆይቶ ቅናተኛ የሆነች ሴት ገባች። ዘጠዘጥ ነገር ናት፣ የደስደስ ግን አላት። እሷም በቢሮ ውበት ፈዘዘች። ስንተኛ ትወጪ ነበረ? አንደኛ። አሁንስ? 19። ምን አባሽ ሆነሽ ነው ውጤትሽ እንደዚህ የሾቀው? ፍቅር ነው። ከማን? 12ኛ ክፍል ተማሪ ነው teacher። ለምን?
ለማለቴ ለምን ፍቅሩ ያዘሽ? በቅናት ነዋ teacher። ጓደኛዬ ፍቅረኛ ስላላት ቀናውባት። ከዚያ ምን ተፈጠረ? ድንግሌን ወሰደውና ንኪው አለኝ። ሌላ ፍቅረኛ ያዘ። እንደዛ አድርጎ ንኪው አለሽ? እሺ አርግዘሻል? አይ። ጆሮሽን ሶስት ቦታ የተበሳሽው በእሱ ተናደሽ ነው? አይጥ በልቶት ነው? እውነቱን ልንገርሽ፣ ሰውነትሽን ደግሞ ታጠቢ፣ ትገሚያለሽ። ሴት ልጅ መግማማት የለባትም። ሴትና ድመት በንጽህና ነው የሚታወቁት። በተረፈ ይህንን የሸለምጥማጥ ልጅ መርሳት አለብሽ። ቅድሚያ ለትምህርት ነው። ሴት ደደብ ከሆነች የባሏ የቀን ሰራተኛ ነው የምትሆነው። በዚያ ላይ ትናቃለች። ለመሆኑ አንቺ ትወጂዋለሽ? ኧረ አዎ teacher፣ እጅግ በጣም ነው የምወደው። ወንድ ልጅ ከብት ነው። ለማንኛውም ይህን ለብቻሽ አንብቢ። በይ ቶሎ በፍጥነት ውጪ። ድንግል አልባ። ስልጣን ይበቃል ውሃውን ጠጣ። ወረቀቶችን አስተካከለ። ትንሽ ቆይቶ አንድ ተማሪ ገባ። አይኑ ይቅበዘበዛል። ስንተኛ ትወጣ ነበር? 5። አሁንስ? መጨረሻ። ችግሩ ታዲያ ምንድን ነው? ሱስ ነው teacher። የምን? ሲጋራ፣ pool፣ ኳስ፣ ፊልም፣ chicks፣ ማለቴ ሴት። በቃ። አይ ጫት መቃምም ረስቼው ነው። ሌላ የረሳኸው የለም የኔ ኮተት? እኔ እንጃ። ችግር እኮ ነው። ቤተሰቦችስ ይህንን ያውቃሉ? ቢያውቁ አርደውኝ ነው የሚበሉኝ። ጅማት። ሱስህን ካልገደልከው ሱስህ ይገልሃል ይላል ሶቅራጠስ። ይህን ለብቻ አንብበው። የዛሬ ሳምንት ደግሞ ሳትረሳው ተመልሰህ አናግረኝ። በል በፍጥነት ውጣ። ግማታም ሱሰኛ። ልክ እንደወጣ ግመል የመሰለች ልጅ ገባች። ስንተኛ ትወጪ ነበር? 20። አሁንስ? 30። ቤተሰቦችሽ ምን አሉ? ያው ተጨቃጨቁኝ። እሺ ከልብሽ ወደ ጉብዝና መግባት ትፈልጊያለሽ? ማለቴ መለወጥ? 100% ነው teacher። ችግርሽ? ፍቅር። ማለት አንድ ሰው አፍቅሬያለሁ፣ ግን ለማንም መናገር አልቻልኩም። ለምን? በጣም ፈራው። ማፍቀር ኃጢአት ነው ብለሽ ታስቢያለሽ ማለት ነው? በጭራሽ። ልክ ነሽ፣ ግን ለማፍቀር በተለይ ተማሪ ከሆንሽ ጠንካራ ጭንቅላት ካለሽ ብቻ ነው። ጭንቅላትሽ ጠንካራ ካልሆነ ትቦ ውስጥ ትገቢያለሽ። ፍቅር ያስርሻል። ፍቅር ጅል ያደርግሻል። ለመሆኑ ማን ነው? 11ኛ ክፍል ተማሪ ነው። በቃ teacher፣ ሁሉም ነገሩ ደስ ይላል። ስለ እሱ ብዙ ጊዜ አውጠነጥናለሁ። በእረፍት ሰዓት እየተደበቅኩ አየዋለሁ። ልጁን ማናገር ትፈልጊያለሽ? በጣም። ወንድ ልጅ ሞኝ ነው። ይህን ለብቻሽ አንብቢ። ይህን ደግሞ በጣም ከምትቀርቢያት ተማሪ ጋር አንብቢው። በይ በፍጥነት ውጪ። ብዙም ሳይቆይ አንድ ቀዝቀዝ ያለ ተማሪ ገባ። የሐዘን ፊት በጣም ይነበብበታል። ተስፋ መቁረጥ ይንጸባረቅበታል። በቀስታ ተቀመጠ። መምህር ቀቁ በዝምታ ለረጅም ጊዜ ተመለከተው። የቤተሰብ ችግር ነው? አዎ ልክ ኖት። ምንድን ነው ችግሩ? ቀስ ብሎ ልብሱን አውልቆ አሳያቸው። ሰንበር በሰንበር ሆኗል። ገለው የለም እንዴ? ባክ ቤተሰቦች በባህላዊ ሕክምና ያምናሉ ማለት ነው። ምን አይነት ጠባብ ናቸው! እስኪ በአንደኛው ክፍለ ዘመን በእውቀት ዘመን። እሺ ምክንያቱ ምንድን ነው? ለምን ጎበዝ ተማሪ አትሆንም ብለውኝ ነው። እኔ የቻልኩትን ያህል አጠናለሁ፣ ግን ሊገባኝ አልቻለም። ትንሽ አነብና ሁሉም ነገር ይምታታብኛል። ኃይለኛ ራስ ምታት ይፈልጠኛል። የአቅሜን ግን እጥራለሁ። አይዞህ፣ ቁንጫ እንደ ዝሆን ልፍሳ ካለች ተበጫጭቃ ትሞታለች። ነገር ግን ብዙ ማገዶ ትፈጅ ይሆናል እንጂ አንተን ጎበዝ ተማሪ አድርጌ ቤተሰቦችን እናሳፍራቸዋለን። ዝግጁ ነህ ለመለወጥ? በጣም teacher፣ እኔ በጣም መቀጥቀጥ ነው ያስጠላኝ። ሁሌ አርብ፣ ሐሙስና ሰኞ በዚህ ሰዓት ነው አብረን እናጠናለን። ደግሞ ለማንም እንዳትናገር። ልጁ ወጣ። ስልጣን ይበቃል ውሃውን ጠጣ። ተረኛው ተማሪ ገባ።
የትምህርት ቤቱ ጎበዝ ተማሪ ነው። በቢሮው ውበት በጣም ተደነቀ። ስንተኛ ወጣህ? አንደኛ። በፊትስ? አንደኛ። ታዲያ ችግርህ ምንድን ነው? ምንም አላጠናም teacher። ክፍል ውስጥም ደብተር የለኝም። ሁሉም ነገር በቃሌ ነው የሚይዘው። ትኮርጃለህ? አረ teacher አስኮርጃለሁ እንጂ። እርግጠኛ ነህ አታጠና? እርግጠኛ ነኝ teacher። አባትህ የታምራት ገለታ የጠንቋዩ አገልጋይ ነው ማለት ነው። ማለት ቃልቻ፣ ውቃቤ፣ ጥንቁልና፣ ደብተራ ምናምን። በድንግል ማርያም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህንን መሰል ወሬ ከምታሰማኝ አደንቁረኝ። ምን ነው መምህር ቀቁ ትልቅ ሰው እኮ ነው። ነቃውብህ አይደል? ሰይጣንም ለማስመሰል ከመጽሐፍ ቅዱስ ጥቅስ ይጠቅሳል እኮ። ገባ? ይልቅ ሳትዋሽ ግልጹን ንገረኝ። እርግጥም እኮ የመጣሁት ለዚህ ጉዳይ ነው። ተማሪዎች ካላጠና፣ ካልጻፈ፣ ካልኮረጀ፣ እንደኛ ካልተጨናነቀ ጠንቋይ ነው እያሉኝ ነው። እውነቱን ንገረኝ። መምህር ቀቁ ይሙቱ እውነቴን ነው። ዘራችን በሙሉ ንጹህ ክርስቲያን ነው። መሞት እንኳን አንተው ራስህ እዛው ድብን በል። ለማንኛውም ይህን ወረቀት በጥንቃቄ ለብቻ አንብበህ ቅዳሜ ጠዋት ከተመቸህ አናግረኝ። እዚሁ እላለሁ። በል በፍጥነት ውጣ አስማተኛ። እሳት በሌለበት ጭስ አይታይም አሉ። ቀጥሎ በፈገግታ ተሞልቶ አንድ የባለስልጣን ልጅ ገባ። ችግርህ? ከፍተኛ ውጤት አመጣለሁ። ጎበዝ ተማሪ መሆንህን አውቃለሁ። ኧረ teacher ግን አይደለሁም። እንዴ ችግርህን ንገረኝ እሺ። ለምን? ምን መሰሉት መምህር ቀቁ፣ አስተማሪዎች የሚያወጡት ፈተና ጥያቄ ቀድሞ ይደርሰኛል። ሀ ከጸሐፊዋ ጋር ነገር አለህ ማለት ነው። በጭራሽ እኔ ለመምህራንም ብር አልሰጥም። አባትህ ያስፈራራሉ ይባላል። አላስፈራራም በጭራሽ። እንደውም ከተወሰኑ መምህራን በቀር ሁሉም የትምህርት ቤቱ መምህራን ጠንቃቃና ምርጥ ናቸው። የተወሰኑትስ? የተወሰኑ አሉ እንድንወዳቸው ቀላል ጥያቄ የሚሰጡ፣ የፈተና ጥያቄዎችን በተዘዋዋሪ መንገድ በክፍል ስራ በቤት ስራ እያሰሩ መልስ የሚነግሩ፣ ፈተና ላይ የሚያወጡትን ጥያቄ ብቻ የሚያስተምሩ። ነገር ግን በዚህ የተነሳ አይደለም። እናስ ጥያቄዎች አስቀድመው በህልም ይመጣሉ፣ ማለቴ ይታዩኛል። መቼ ነው የጀመርከው? ከአራተኛ ክፍል ጀምሮ ነው። ይህን ወረቀት ለብቻ አንብበው፣ ቅዳሜ በስፋት እናወራበታለን። በል ፍጠን ውጣ፣ ህልመኛ ጠንቋይ። ብዙም ሳይቆይ ፊቱ ትልቅ የሆነ ደለል ያለ ሰውነት ያለው ተማሪ ገባ። ተቀመጠ። ችግርህ? ሂሳብ ትምህርት በጣም እጠላለሁ። በዚህ የተነሳ መማር አስጠልቶኛል። የኢትዮጵያውያንና አሜሪካውያን ተማሪዎች ችግር ይህ ነው። ለማንኛውም ኮንዶም አጠልቀህ አጥና። ልጁ ከት ብሎ ሳቀ። ኮንዶም ነክተህ ታውቃለህ እንዴ? ሁለት ጊዜ። ሁለት ጊዜ? ለምን? ኧረ teacher በቃ ይቅር። እሺ ይህን ነገር በፍጥነት ማስወገድ አለብን። ይህን ወረቀት ለብቻ አንብብ። አርብ 6 ሰዓት ከ20 ላይ ደግሞ ብታናግረኝ ደስ ይለኛል። በል በፍጥነት አሁን እንውጣ። ሰራተኛችን ቀሽትናት ነው ያልከው? ኧረ teacher በቃ ይቅር። ትንሽ ቆይቶ የኢያሪኮ ትምህርት ቤት ሚስ ለመሆን ትንሽ የቀራት ውብ ተማሪ ገባች። ሁሉ ነገሯ ውብ ነው። ጸባያ ብቻ ነው እበት የሆነው። ሰው ትንቃለች። ዘና ብላ ተቀመጠች። ችግርሽ? ሁለት ናቸው። ምንድን ናቸው? ፍቅር። ከማን? የፊልም actor፣ የሆሊውድ actor ነው። ማድነቅ መውደድ ምናምን ሳይሆን በቃ ፍቅር ነው። ፍቅር ግን ለመሆኑ ምንድን ነው? ስለ አንድ ሰው በቀን ውስጥ ለ23 ሰዓት ማሰብ፣ መጨነቅ፣ መመኘት፣ ማስታወስ። መምህር ቀቁ ፈገግ አለ። ፈገግታዋ ድንቅ ነው። ኦ ፈገግታ ግን ምርጥ ነው። አመሰግናለሁ። ሁለተኛውስ? ፊልም ማፍቀር ማለት ቢያንስ በቀን 3 ፊልም ካላየው ራስ ምታት ይፈልጠኛል፣ ይደብረኛል፣ ይጫጫነኛል። ለመሆኑ የአማርኛ ፊልም ትመለከቻለሽ? ኧረ አይደላኝም። ከብት ሀገርሽን መናቅሽ ነው። ለማንኛውም ይህን ለብቻሽ አንብቢው። በይ በፍጥነት ውጪ። ውቧን ተማሪ ተከትላ የትምህርት ቤቱ ፈገግታ የማይለያት ውብ ተማሪ ገባች። በፍጥነት ተቀመጠች። በፊት ስንተኛ ትወጪ ነበረ? 10። አሁንስ? 24። ምክንያት? ሱስ። የምን? ሲጋራ፣ መጠጥ፣ ወሲብ፣ ወሬ። በቃ እኔ ለቤተሰቤ ብቸኛ ልጅ ስለሆንኩ ከ father የጠየቅኩትን ሁሉ ይሰጠኛል፣ ይወደኛል። በወር ቢያንስ 3000 በትንሹ ይሰጠኛል። በትንሹ 3000 ብር። ያ አባትሽ ቁጥር አያውቁ፣ ሙሰኛ ናቸው አሊያም ሌባ ናቸው። እረ ቀልድ! በወር 3000 ብር። ነጋዴ ነው። ሁለት ባለ ሶስት ኮከብ ሆቴል አለን። ባቦጋያ ላይ የራሳችን ሪዞርትም አለን። ይህን ለብቻሽ አንብቢ። ቅዳሜ ከቻልሽ አናግሪኝ። በይ በፍጥነት ውጪ። 3000 ነገር። ወዲያው ጸጉሯ የሚያምር ተማሪ ገባች። መምህር ቀቁ በጸጉሯ ውበት ተገረመ። ተቀመጠች። ጸጉርሽ ውብ ነው። አመሰግናለሁ መምህር። ችግርሽ? የፌስቡክ ሱስ ነው። ቤት ከገባው ሰዓት ጀምሮ ማንበብና መጻፍ ነው። እስከ ሌሊቱ 7 ሰዓት ድረስ አነባለሁ፣ እጽፋለሁ። ለማቆም ግን አልቻልኩም። ሌላ ችግር አለሽ? የለም። በዚህ የተነሳ ነው ያው አላጠናም፣ ትምህርት ያስጠላኛል፣ የቤት ስራም አልሰራም። ይህን ለብቻሽ አንብቢ። በይ በፍጥነት ውጪ። ጸጉራም ነገር ነሽ ሾካካ። እሷን ተከትላ የክፍሉ ተማሪዎች ሁሉ የሚያውቋት፣ ተማሪዎች ሁሉ እብድ ነች የሚሏት ተማሪ ዘላ ገባችና ዘላ እየተቅበጠበጠች ወንበሩ ላይ ተቀመጠች። በፊት ስንተኛ ትወጪ ነበረ? 15 ምናምን ገደማ ነው። አሁን ለውጥ የለውም። ታዲያ ችግርሽ ምንድን ነው? ፍቅር ነው። ማለት እኔ ያፈቀርኩት ሰው መልሶ ካፈቀረኝ በጣም ያስጠላኛል፣ እንቀዋለሁ። ግደዩ ግደዩ ይለኛል። የዛሬ ዓመት በአንድ ሰው ፍቅር ላብድ ደርሼ ነበረ። ያፈቀርኩት ሰው አሁን እንደሚወደኝ ነገረኝ። በዚህ የተነሳ የአባቴን መሳሪያ እየፈለግኩ ነው። አናቱን ብበረቅስለት ደስ ይለኛል። መምህር ቀቁ በግርምት ተመለከታት። ኮስተር ብላ ነው የምትናገረው። ሶስት ወረቀቶችን መርጦ አነሳ። እነዚህ ወረቀቶችን ለብቻሽ አንብቢያቸው በጥንቃቄ። አርባ አናግሪኝ። በይ በፍጥነት ውጪ እብድ። ቀጭን ቀይ ነገረኛ ፊት ያላት ሁልጊዜ ችግር ብቻ ማውራት የምትወድ ልጅ ገባች። ክፍሉን በጣም አደነቀችው። ችግርሽ? መማር አስጠልቶኛል። ምክንያቱም ክረምት ላይ USA ሄዳለሁ። አሜሪካ ደደብ ተማሪ ትፈልጋለች ያለሽ ማን ነው? ልታመር የተዘጋጀሽው ሁሉ ነገር ውድድር ወዳለበት ዓለም ነው። ለማንኛውም ይህን ለብቻሽ አንብቢው። በይ በፍጥነት ውጪ። በመጨረሻም አንድ ቁጥር የሚሉት ተማሪ ገባ። ተማሪው ከማንም ጋር በጠብ የተነሳ አይነጋገርም። ስለ አመሉ ሆነ ቤተሰቡ የሚታወቅ ነገር የለም። ዘና እያለ ገብቶ ተቀመጠ። የቢሮውን ውበት እሱም አደነቀ። ስንተኛ ትወጣ ነበር? 9። አሁንስ? 9። ችግርህ? ምንም ችግር የለብኝም። እንዴ ታዲያ ለምን መጣ? የኔ አህያ? እኔ እንጃ። ችግር የለኝም ማለት በራሱ እኮ ችግር ነው። ይህን ወረቀት ለብቻ አንብበው። በል በፍጥነት ውጣ። ግራ የገባ። ለምንድን ነው ለብቻ የማነበው? እንግዲያውስ የአዲስ አበባ ስቴዲየም ካታንጋ ግባና ድምፅን ከፍ አድርገህ አንብበዋ። ልጁ ወጣ። መምህር ቀቁም ምሳውን ለመብላት ወረቀቶችን አስተካክሎ ከሚያምረው ቢሮ ወጣ። ህይወት እንደቀጠለች ናት። ወጣትነት እና ቤልጂየም። የቤልጂየም ዩኒቨርሲቲ በ1860 ከተመሰረተ ሲሆን ከዋና ከተማው ብራሰልስ 240 ኪሎ ሜትር ርቆ የተሰራ በጣም ዘመናዊ ዩኒቨርሲቲ ነው። በዩኒቨርሲቲ ውስጥ ከተለያዩ ሀገራት የመጡ ተማሪዎች ይበዙ ነበረ። በቁጥር ብዛት ያላቸው ሴቶች ነበሩ። በተለይ ከብራዚል ሀገር የመጡ ብዛት ያላቸው ሴቶች ነበሩ። አብዛኛው የዩኒቨርሲቲ ተማሪዎች በቤልጂየም የቅኝ ግዛት ስር የወደቁ ነበሩ። ሽማግሌዎቹ lecturer ኦች በማስተማር ጎበዝ ቢሆኑም ጉራቸው አይጣል ነበረ። በትምህርት አሰጣጥ ከኃይለ ሥላሴ ዩኒቨርሲቲ ቀላል ስለነበረ ዘና ብዬ ነበር የምማረው።
የመጀመሪያውን ዓመት በከፍተኛ ውጤት ስጨርስ ማንነቴን ፍለጋ ጀመርኩ። ማን ነኝ? ወዴት እያመራው ነው? ምን እፈልጋለሁ? ለምን ተፈጠርኩ? ሕይወትስ ምንድን ነች? አምላክስ ማን ነው? መጀመሪያ መጨረሻውስ? በብዙ ጥያቄዎች ራሴን መወጠር ጀመርኩ። ምላሽ ለማግኘት በርከት ያሉ መጽሐፍቶችን አነበብኩ። መጽሐፍትን ማንበብ ስጀምር ማንበብ ያስለመዱኝን ቻርሊና ኢየሩሳሌምን በጣም አስታወስኩ። እነሱን ለማግኘት ከፍተኛ ጥረት አደረግኩ። ቻርሊ እማርበታለሁ ወዳለው የስዊድን ኬስ ኢንተርናሽናል ዩኒቨርሲቲ ከ15 በላይ ደብዳቤዎችን ጻፍኩለት። ደብዳቤዎቹ ግን የውሃ ሽታ ነበሩ። ኢየሩሳሌም ያለችኝ ነገር ታላቅ ተጽዕኖ አሳድሮብኝ ባለኝ ትርፍ ሰዓት የማነበው የስነ ልቦና መጽሐፍትንና በአስተማሪነት ዙሪያ የሚያውጠነጥኑ መጽሐፍትን ነበረ። የሁለተኛው ዓመት ትምህርቴን ስጨርስ የአስተማሪነት ሙያ ለመምረጥ ወስኜ ነበር። በሽማግሌዎቹ ጉረኛ ሌክቸሮች የተነሳ ግን ዩኒቨርሲቲ ውስጥ ላለማስተማር ወሰንኩኝ። በጉብዝና የተነሳ በርካታ ተማሪዎች ይቀርቡኛል። ግማሹ ፈላስፋ፣ ግማሹ ብቸኛው፣ ግማሹ ግዴለሹ ይለኛል፣ ግማሹ ተግባቢ ይለኛል፣ ግማሹ ጠያቂው ይለኛል። ከሁሉም ጋር መኖርና መግባባት እችል ነበር። ይህን ደግሞ የተማርኩት ከህፃናት ማሳደጊያ መንደሩ ነበር። ሶስተኛው ዓመት መጨረሻ ላይ ሱዛን የተባለች ቤልጅየማዊት እጅግ በጣም ሰፊ ቤተ መጻሕፍት ውስጥ እያነበብኩ ሳለሁ ድንገት መጣች። የጋዜጠኝነት ተማሪ ነበረች። ሱዛን በዩኒቨርሲቲ ውስጥ ዝናዋ በሶስት ነገሮች ገኖ ነበረ። ሱዛን በዩኒቨርሲቲ ውስጥ ከሀብታም ልጆች የመጀመሪያዋ ሀብታም ነበረች። ሱዛን እጅግ በጣም ምርጥ ተማሪ ነበረች። ሱዛን ዩኒቨርሲቲውን ወክላ የቁንጅና ውድድር ላይ በመሳተፍ ከህንድ፣ ከጀርመን፣ ከእንግሊዝ፣ ከጣሊያን፣ ከአየርላንድ፣ ከዴንማርክ እና ከአውስትራሊያ ዩኒቨርሲቲ ውብ ተማሪዎች አንደኛ የወጣች ነበረች። ብዙ ጊዜ ብዙ ተማሪዎች እየተገረሙ ያወሩላት ነበር። ይገርማል፣ ውብ ናት፣ ምርጥ ተማሪ ናት፣ የሀብታም ልጅ ናት፣ ይህ የማይታመን ነገር ነው እያሉ ያወሩላት ነበረ። መልካም የሆነ ጸባይም እንዳላት ሰምቻለሁ። በርከት ያሉ ወንዶች ተማሪዎች መረባቸውን ዘርግተው እንዳልተሰካላቸውም እንደዚሁ። ብቻ በጣም አነጋጋሪና ውብ ሴት ናት። አጠገቤ ደርሳ አስማታዊ ፈገግታዋን እየለገሰችኝ በሚያምር እንግሊዘኛ ተናገረች። ይህንን መሰል ድንቅ ድምፅ እንዳላት አልሰማሁም ነበር። ኢያሪኮ 777። ቀጣይ ክፍል ይቀጥላል። እውነት መምህር ቀቆ እንደዚህ እየተራገመና እየተሳደበ ተማሪዎቹን ወደ ትክክለኛው ጎዳና ይመራቸው ይሆን? ሱዛንስ ምን አይነት ነገር ታሳየን ይሆን? ቤልጅየምና ወጣትነት ምን ይመስላል የሚለውንም ይዘን የሚቀጥለው ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ። ሰላም።